ጥበብና ማስተዋል በጥንቃቄ አዳምጥ። ይህም ብታደርግ መልካም ጠባይ ይኖርሃል፣ ንግግርም እውቀት እንዳለ ይገልጣል። የአመንዝራ ሴት ከንፈር የማር ወለላ የሚያንጠባጥብ ይመስላል፣ ንግግሯም ከዘይት ይልቅ የለዘበ ነው። በመጨረሻ ግን ከመራራ ሐዘንና ከስቃይ በቀር የምትተውልህ ነገር የለም። ወደ ሙታን ዓለም ታወርድሃለች። እርሷ የምትሄድበት መንገድ የሞት መንገድ ነው። እርሷ በከንቱ ትባዝናለች እንጂ ስለ ሕይወት መንገድ አታስብም። እንደ ጠፋች እንኳን አታውቅም። ልጄ ሆይ አድምጠኝ፣ የምነግርህን አትርሳ። እንደዚህ ካለችው ሴት ራቅ፣ ወደ ቤቷ ደጃፍ እንኳን አትቅረብ። አለበለዚያ አንተ የነበረህን ክብር ሌሎች ይወስዱታል። ገና በወጣትነት በጨካኞች ሰዎች እጅ ትገደላለህ። ሀብትህን ሁሉ ባዕዳን ሰዎች ይወስዱታልና የደከምክበትን ንብረት ለሌላ ሰው ይሆናል። ሁለንተና ተበልቶ ከማለቁ የተነሳ በሞት ጣር ተይዘህ ትጮኻለህ፣ እንደዚህም ትላለህ፦ የማልማረውና የሰውን ተግሣጽ የማልቀበለው ለምንድን ነው? አስተማሪዎች የሚሉትን መስማት አልፈለግኩም፣ ምክራቸውንም አልተቀበልኩም። ስለዚህ ሕዝብ በተሰበሰበበት አደባባይ በድንገት ውርደትን ለመቀበል ተገደድኩ። ከራስህ ጉድጓድና ምንጭ ውሃ ጠጥተህ እንደምትረካ ለሚስትህ ታማኝ በመሆን እርሷን ብቻ በመውደድ እርካ። የጉድጓድህና የምንጭ ውሃ በመንገድና በአደባባይ በከንቱ ቢፈስስ ሊጠቅምህ እንደማይችል እንዲሁም ከሌሎች ሴቶች የምትወልዳቸው ልጆች አይጠቅሙም። የጉድጓድና የምንጭ ውሃ ማንም ሰው ሊጠጣብህ እንደማትፈልገው ሁሉ የራስህስ ልጆች አድገው ሌሎችን ሰዎች ሳይሆን አንተን ሊረዱ ይገባል። ስለዚህ በወጣትነት ያገባሃት ሚስትህ እንደ ጥሩ የምንጭ ውሃ ስለሆነች ትባረክልህ። ከእርሷ ጋር ደስ ይበልህ። እንደ አጋዘን ውብና እንደ ዋልያ ሞገስ የሞላባት ትሁንልህ። ቁንጅናዋም ደስ ያሰኝህ፣ ፍቅሯም የሚያረካ ይሁን። ልጄ ሆይ፣ አመንዝራይቷን ሴት ለምን ትወዳለህ? የሌላ ሰው ሚስት ውበትስ ለምን ይማርክሃል? የሥጋ ፍላጎትንስ ለመፈጸም ለምን ትታቀፋታለህ? እግዚአብሔር ሰው የሚያደርገውን ሁሉ ያያል፣ የሚሄድበትንም ስፍራ ሁሉ ይመለከታል። የክፉ ሰው ኃጢአት እንደ ወጥመድ ነው። የገዛ ኃጢአቱ ወጥመድ ሆኖ ይይዘዋል። ከመጠን በላይ በሆነው ሞኝነቱ መንገዱን ይስታል። ራሱን መቆጣጠር ካለመቻሉ የተነሳ ይሞታል። ልጄ ሆይ፣ የኔን ጥበብና ማስተዋል በጥንቃቄ አዳምጥ። ይህን ብታደርግ መልካም